እያዳመጠን ስለሆነ ማለት ነው። የ sovereignty threat ወይም የህልውና አደጋ በዋነኝነት ውስጣዊ ነው የሚለው ግምጋሜ በተወሰነ ደረጃ እስማማበታለሁ። የውስጣዊ ችግሮቹ ግን ከውጭ ጋር ተያያዥ እንደሆኑ በጣም evident የሆነ ነገር ታይቷል። ትላንትና የተሰጠውን sovereignty የሚለው ላይ ትንሽ convoluted የሆነ definition ዛሬ ተስተካክሎ አይቼዋለሁ። ጥሩ ነው። እየተሳደቡ መታረም አንድ ነገር ነው። ካለመታረም ይሻላል ማለት ነው። So በ sovereignty threat ኡ ላይ ከውስጥ አደጋ እንዴት ነው እየተጋረጠ ያለው፣ የውጭ አካላት ደግሞ ከዚህ ጋር ምን ተያያዥነት አላቸው የሚለውን በተወሰነ ደረጃ ልንካ። የ sovereignty generally ከ definition ኑም ስንነሳ እነኛ ትላንት ያነሳኋቸው አራት ነገሮች አሉ። መንግስትን፣ ድንበርን፣ ህዝብን እና ስልጣንን የሚመለከቱ ናቸው። አራቱ የ sovereignty ወይም የሉዓላዊነት ምልክቶች መንግስት ጋር ሲመጣ አንድ ሀገር የሚባል state የሚባለው እነኚህ ነገሮች ናቸው የሚገመገምበት የ state sovereignty። የ state sovereignty ውን መንግስት በሌላ መንግስት ጫና ስር የማይኖር ማለት ነው። በሌላ መንግስት ጫና ስር የማይኖር መንግስት እንዳይሆን ግልጽ በሆነ ሁኔታ አሁን የምናያቸው ከውስጥ ያሉ threat ኦች ይህንን sovereignty ለውጭ አደጋ በማጋለጥ እንደሆነ እዚህም ላይ ዛሬ የሰማናቸው፣ ትናንትም ከትላንት ወዲያ የሰማናቸው ከውስጥ የሚሰሩ ለውጭ የመንግስትን ኃይል ወይም አቅም ለሌላ መንግስት አሳልፈው ለመስጠት ፈቃደኛ የሆኑ በመንገድ በ normal term ኡ traitors ወይም ባንዳ የሚባለው ነገር ለዛ ነው የሚሰየምባቸው። ሌላኛው የድንበር ነው፣ territory ማለት ነው። Territory ን openly ከሌሎች አካላት ጋር ከፍተው የሚሄዱ የሚሰሩ በተለያየ አቅጣጫ በኦሮሚያም በአማራም በትግራይም በኩል እንደዚህ አይነት territory ን compromise የማድረግ ስራ የሚሰራው ከውስጥ ወደ ውጭ ነው፣ ግን የውጭ አካላትን ያካተተ ነው። ይሄ ችግሩ ያለው የ sovereignty ችግር ያለው internally ነው ሲባል government ኡ ራሱ ነው የ sovereignty ችግር የሚለው I think ምናልባት ነገሩን ጉዳዩን ለማያውቁ ሰዎች ማደናገሪያ ሊጠቅም ይችላል። Population ያለን population የሚታወቅ ነው። Population ላይ ችግር የለብንም በ sovereignty በኩል የሚታወቅ population ስላለን ማለት ነው። በተወሰነ ደረጃ ተዋራሽ ነው፣ ይተላለፋል። ልክ ጅቡቲ ላይ አሁን ጅቡቲ ራሴ ድንበር ላይ ነው ድሮን attack ያደረግኩት ብላ መግለጫ እየሰጠች፣ የአፋር ህዝብ ግን ሁለቱን እነኛን colonial boundaries ስለሚሻገር ህዝቡን አያይዞ ልክ boundary ወይም sovereignty በዛ በኩል እንደተጣሰ ተደርጎ የተሰራው ፕሮፓጋንዳ ከዚህ ጋር ይያያዛል ከ population ጋር። ግን የጅቡቲ መንግስትም የኢትዮጵያ መንግስትም clear የሆነ እንትናቸው እይታቸው የጅቡቲ መንግስት ያደረስኩት ጥቃት በራሴ አካባቢ ላይ ነው የሚለው፣ ግን ህዝቡ ተዋራሽ ነው። ያ ድንበር ያ colonial boundary ብዙ አይዘውም ማለት ነው። Authority ን በሚመለከት በጣም ትልቁ እሱ ነው። ህግን የማውጣትና የማስፈጸም አቅም ያለው state ማለት ነው። ህግን የማውጣትና የማስፈጸም አቅሙን compromise የሚያደርግ ኃይል ውስጥ ተገንብቶ ነው ያለው። ዛሬ በጣም expose የሚያደርግ፣ ትላንትና ነበር እንደውም ደስ ያል፣ ዛሬ ደግሞ የበለጠ expose የሚያደርግ ነገር አይተናል። ሻዕቢያ ከ2011 ጀምሮ ይሄንን sovereignty የሀገርን ሉዓላዊነት compromise የማድረግ ስራውን ውስጥ አስርጎ የሚያሰራቸው አካላት እንዳሉ ዛሬ ራሳቸው በራሳቸው ጊዜ ራሳቸውን እያጋለጡ ነው ያሉት። በሌለ ጦርነት ሙሉ በሙሉ እስከ መሀል ሀገር ድረስ እንደሚመሩ ሄደው የሻዕቢያዎች room ውስጥ ቃል ከመግባት በዘለለ በስብሰባቸው ውስጥ ተሳታፊ እንደሆኑ ቃል የነገሩን ሰዎች አሉ። አብረው የሚሰበሰቡ እንደሆኑ ወደኋላ ተመልሰን እስከ 2021 አሁን እህቴን በጣም think ሌልና እንደዚህ በቃ ማብጠልጠል መስደብ ምናምን ብዙ ነገር አያለሁ። ሄዳ ቆፍራ ስላወጣች ነው። በዛ ጊዜ ይደረግ የነበረውን ግድያዎችን የማቀናበርም ስራ ጭምር ኦሮሚያ ውስጥ ግድያዎችን የማቀናበር ቀድመው ለምንድን ነው ይሄን ያህል የኤርትራ ወታደር እዚህ አካባቢ ገብቷል ተብሎ ሲነገር ያንን ዜና ለመሸፈን የሚሞከረው ለምንድን ነው? እነጋሻ ሚዲያ ምናምን ከኋላ ያለው ground ኣቸው ማን ነው? ዋናው አካል ስፖንሰራቸው የሚባሉ ለምንድን ነው ለመሸፈን የሚሞከረው? ያልተደረገን ግድያ ጭምር አዲስ rhetoric ኢትዮጵያ ላይ ዛሬ genocide by the way genocide ከትልልቆቹ ብሔሮች ይልቅ ትንንሽ ብሔሮች ናቸው በቁጥራቸው አነስተኛ የሆኑት ናቸው ለ genocide ተጋላጭ። ነገ እነሱ ላይ ጥቃት እንኳን ቢመጣ መናገር እንዳንችል ተደርጎ major የሆኑ አካላት ላይ የተደረጉ ብሔር ተኮር ግድያዎች አሉ። Ethnic cleansing አለ፣ ማፈናቀል አለ። እነኚህ ከፍተኛ ወንጀሎች ናቸው በዓለም አቀፍ ደረጃ። ዓለም አቀፍ community ው ይህንን recognize ያደርጋል። ይሄንን ወስዶ ለሶስት ብሔር በአንድ ሀገር ውስጥ ያሉ ሶስት ትልልቅ ብሔሮች በፖለቲካም በትጥቅም ትልልቅ የሆኑ ብሔሮችን ሶስቱም genocide ተደርጎባቸዋል ብለን ለዓለም አቀፍ community ስናቀርብ ምን ማለት ነው? ነገ አነስ ያሉ ብሔሮች genocide ቢደረግባቸው የሚናገሩበት አፍ እያሳጣን ነው፣ dilute እያደረግን ነው። Hold on, hold on, hold on፣ እንድጨርስ please።
ላቋርጥ ሳይሆን የኢትዮጵያ የሰብአዊ መብት ኮሚሽን አማራ በማንነቱ መጨፍጨፉ ወለጋ ላይ ሌላም ቦታ ላይ አረጋግጧል። Genocide ብሎ ነው ያልጠራው እንጂ።
እሱ ነው እኮ የምልህ።
ዳኒ ደግሞ ከመንግስት
እኔ ያልኩህን እኮ ነው። እኔ እኮ ነኝ ያልኩህ። እኔ ያልኩህን እኮ ነው የምትደግመው። ዘር ተኮር ጭፍጨፋዎች እንደነበሩ፣ ማፈናቀሎች እንደነበሩ፣ ethnic cleansing ኦች አንዳንድ ቦታ ላይ እንደነበሩ፣ war crimes እንደተፈጸሙ ኢትዮጵያ ላይ እኮ በግልጽ international community recognize ያደርጋል። ይሄ recognize የተደረገውን ነገርና ያልተደረገ የሌለን ነገር ነገ ቢደረግ፣ ነገ ቁጥራቸው አነስ ያለ በሌሎች ትልልቅ ብሔሮች መሀል የሚኖሩ ህዝቦችን genocide የመፈጸም የማጥፋት ስራ ቢሰራ ከፍተን አፋችንን የምንናገርበትን፣ እነኚህ ህዝቦች protect የሚደረጉበትን term dilute የማድረግ ስራ እየተሰራ ያለው የሻቢያ አካል ሆነው ከ2021 ጀምሮ ኢትዮጵያ ፖለቲካ ውስጥ ሰርገው በገቡ ነው። ዛሬ መሬት ላይ ያለውን በማባላት በማጋደል እሱን አውጥቶ ወላሂ ወላሂ ሁለተኛ አማራ አልሆንም የሚለው ትርክት ላጣራ ስላለች ልዕልና ላይ የደረሰውን እኮ እናውቃለን። ይሄንን information ያወጣው አካል ለምን ይሄንን አወጣ የሚለውን እኮ መጠየቅ የማይችል አካል ነው ትልቁ ችግራችን። እንዴ፣ ዘር ተኮር ጭፍጨፋ በቂ አይደለም እንዴ ለመነጋገር፣ ነገር ለመቀየር፣ ፖለቲካ ለማስተካከል? አንድ ሰው ስለምን ይገደላል በገዛ ሀገሩ በማንነቱ? Why? ይሄ እኮ generational የሚያስወቅሰን እኮ ነው። ለምን ዘር ማጽዳት፣ ለምን ማፈናቀል? ይሄን ማስቆም እየቻለን genocide የሚለውን term push የሚደረግበት ምክንያት አለ። ትንንሽ ብሔሮችን ነገ ለማጥፋት በር የሚከፍት ስራ ነው።
አያና አሁን ለአንተና ልዕልና አሁን እንደዚህ ያለች የምትለው ወለጋ ላይ የአማራ ሰዎች ሲገደሉ የመንግስት ጽሕፈት ቤት እንዳለበት፣ የጸጥታ ኃይሎች እንዳሉበት እኮ ልክ እንዳልኩ የ state ኡ ምንድነው የ human right ተቋም ተብሎ እንትን ያለው የመንግስት ሰዎች ናቸው እነዚህን ያደረጉት ብለዋል እኮ። መንግስት የአማራ ህዝብ ላይ Genocide ፈጽሟል።
ምን አገናኘው? ምን አገናኘው? አሁን ይህንን ተመሳሳይ ነገር ለመናገር ለምንድን ነው የምታቋርጠኝ? ምን አገናኘው?
No, ልዕልና አጣራችሁ ምናምን ልዕልና አጣራችሁ።
ልዕልና ያጣራች፣ hold on፣ ልዕልና ያጣራችው ያልተባለ ነገር ከሩዋንዳ genocide ላይ copy paste ተደርጎ ኢትዮጵያ ላይ እንደተደረገ ተደርጎ የውሸት ፕሮፓጋንዳ
እሱ አንድ ሰው ይኸውልህ፣ የእሱ false narrative አንድ ሰው ሰራ ማለት genocide አልተፈጸመም።
አንድ ሰው አይደለም የሰራው።
አጃል አሁን genocide አልተፈጸመም ማለት አይቻልም። ማስረጃ የለም ተብሏል። አሁን እኛ እንደተባለ ነው የምናውቀው። ወላሂ አማራ አልሆንም ተብሎ
ለምንድን ነው የሚያቋርጠኝ? እኔ እሱ ሲናገር ቁጭ ብዬ እየሰማው ነበረ። እያንዳንዱን ሰው እንዲያቋርጥ
አይ፣ genocide መካድ
እንድትቋረጥ ሳይሆን አያና ይኸውልህ እኮ አንዴ ዩሪ ይኸውልህ አማራ 500 አማራ እኮ ወለጋ ላይ ቶሌ ቀበሌ ላይ ለስብሰባ ትጠራላችሁ ተብሎ በአንድ ቀን መጨፍጨፋቸውን ኢቲቪ ዘግቧል።
አማራ ሚዲያ ቆይ ቆይ ቆይ፣ ለምንድን ደብቅለት ትሞክራለህ?
500 No, አዳምጠኝ አያና።
ሀጎስ ነው ይሄን ያደረገው አይደለ?
500 አማሮች ለስብሰባ ትፈልጋላችሁ ብሎ ኦነግ ሸኔ አለ።
ነው።
አዳምጠኝ። ኦነግ ሸኔ ገደላቸው ብሎ ኢቲቪ ነው የዘገበው። ይሄንን genocide
እኔ ስለሱ እያወራው አይደለሁም አሁን።
እ?
እኔ የማላወራውን ነገር ለምን እዚህ ውስጥ አመጣለህ?
No፣ አይ ሌላውን ነገር ለምን እንደምትናገር?
ለምንድን ነው distract ለማድረግ?
Genocide አልተፈጸመም አትበሉ።
ይኸውልህ ይሄን ለምን distract ማድረግ ፈለግ? እያወራሁ ያለሁት ነገር specific ነው።
ይኸውልህ Genocide undermine አታድርጉት።
እኔ እያወራሁ ያለሁት
አንተም ልዕልና ይሄንን ማመን አለባችሁ።
አዲስ ይኸውልህ
Honestly
ህዝብን አይኑን በመያዝ እስከ መቼ እንሄዳለን? አሁን አንተ እኔ አንድ ነገር ስናገር
Evidence ላቀርብልህ እችላለሁ እኮ እያልኩህ።
ቆይማ በራስ ጊዜ አውራ።
የ state
እሱ እኔ እያወራ ያለሁት ሌላ ነገር ነው። እኔ እያወራ ያለሁት የሻዕቢያ ኃይሎች የኢትዮጵያ ፖለቲካ ውስጥ ገብቶ ያልተደረገን ተደረገ የሚባል ትርክት ሲፈጽሙ እሺ ተብሎ ከ2021 ጀምሮ ተሰርቷል። ዛሬ አንገቱን አውጥቶ እያየነው ነው። ወደ ላይ መጥቶ በአደባባይ ወስድሃለሁ እስከ 4 ኪሎ ተሸክሜ የሚለው፣ ኮንፈረንሱ ላይ ቁጭ ብዬ ተሳትፌያለሁ የሚለው፣ የትግራይ ኃይሎች መሳሪያ ጭነው ሲመጡ ጥቆማ በሻዕቢያ በኩል መጥቶልን ተቀናብረን ስራ እያስፈጸምን ነው፣ execute እያደረግን ነው የሚለው ዛሬ አዲስ alliance ወደፊት እንደሚደረግ ተደርጎ ለምን ይወራል? የኖረ ከ2021 ጀምሮ የነበረ alliance ነው ይሄ alliance።
እኔ እሱን መተንተን ትችላለህ፣ ግን የአማራ የአማራ genocide ሻዕቢያ አይደለም የፈጸመው።
እሱን ነው እያደረኩ ያለሁት። አንተ አቋርጠህ
ይሄንን
ማን አለ?
እንደዛ ብሎ
ሰላም ነህ አይደል? አዲስ እያወራሁ ያለሁት ሌላ ለምን ልትረዳኝ እንዴት እንዳልቻልክ አማርኛ ነው የማወራው እኮ።
እ?
እኔ የማወራው ሌላ ነገር፣ አንተ የምትናገረው ሌላ። እኔ recognize ያደረኳቸውን ነገሮች ሁሉ እኮ regurgitate እያደረግክ እየመለስክ ትነግረኛለህ። That's besides the point። አሁን distract አናደርገው። Clearly pinpoint እያደረግኩ ያለሁት ነገር የኢትዮጵያ sovereignty ምንድን ነው ብዬ ነው የጀመርኩት። Sovereignty ን government, territory, population and authority የሚለውን compromise የሚያደርገው internal threat ነው ዩሪ ሲል የነበረው። Of course internal ነው፣ but influenced by external forces መሆኑን ከ2021 ጀምሮ እነኚህ forces በሚዲያ፣ በሰው ኃይል በማሰልጠን ከ2 ከ3 ወር በፊት መኮንኖቻቸው፣ የሻቢያ መኮንኖች ተይዘዋል፣ ተማርከዋል አማራ ክልል ውስጥ።
አያና፣ ወለጋ ላይ አማራ የተጨፈጨፈው ኤርትራውያን አዘው ነው external force ን ያስጨፈጨፈው።
ማን አናገረ? እኔ አሁን ጊዜ ደቂቃዬ ቆይ ቆይ ተራህ እየደረሰ ነው።
አይ እኛ እኮ የ cause ኡ ባለቤት ነን።
አይ እንደዚህ አይነት ወሬ አለ እንዴ?
ጀምርላለሁ አያና ለሚጠይቀ ጥያቄ
አዎ፣ እንድትመልስልን ማለት የ cause ኡ ባለቤት ስለሆኑ በ conversation ስም የ genocide አጀንዳን መድፈቅ ራሱ የ genocide ተባባሪ ነው።
ከእሱ ጋር dialogue የምናደርግ ከሆነ በደንብ dialogue ይኸውልህ
ከሆነ ለምን እናንተ ከራፍ ታደርጋላችሁ?
ጥያቄ አንዴ ቆይ፣
ይኸውልህ እነ ኤክሶዶስ ወጡ፣ እነ አሌክስ ተባረሩ።
ከሆነ ሁላችንም conversation
እየተደማመጥን እኮ ማውራት እንችላለን ነው።
አይደለም፣ እኔና አያና እኮ አውርተን እናውቃለን።
መስማት የማይፈለግ ነገር ሲሆን
እንዴት ነው
አውርተን እናውቃለን።
ታስቆማላችሁ።
አንዴ እስኪ ልልና
ሀሳብ እንዲጠፋ ታደርጋላችሁ።
የአማራን ህዝብ ጭፍጨፋ
ተወያዮች ተወያዮች እኩል በማንከበርበት room ውስጥ
መሸፋፈን ነው የምትፈልጉት። Face up ካረጋችሁ ለሌላው ዝም ብላችሁ እንደምትሰሙ ስሙ።
ምንም አንሸፋፍንም። ምንም አንሸፋፍንም አይደለም።
በቃ እየሸፋፈንክ ለአንተ ነው መጀመሪያ አማራ ይህንን story ብዬ ነገርኩ።
ሁላችንም ማባረር ትችለዋለህ። ብቻህን የምታወራ ነው።
አይን አውጥተህ ስለ license ኡ ስትናገር የነበርከው አንተ ነህ አልኩ እኮ።
በ conversation ስም የ genocide ነገር ማድረስ አንዴ ልልና
እንደዛ ካልከኝ እኔም አንተን አቋርጬ እኮ አይደለም።
Respect
አንድ ጊዜ ቆይ፣
አዲስ
Mute ታደርጋታለህ። እሱን ለምን mute አታደርገውም?
ነገር የለም። መሰማማት ካለብን እናውራ። እናንተ ብቻ narrative ለመስራት ቁጭ ብሎ ማንም እንትን አይልም።
የጠየቅነው አንዲት ጥያቄ እኮ ነው የጠየኩት ያልኩት።
አንተ ጠይቅ ይጨርስና ከዛ በኋላ እኔንም
አያገባህም። ትላንትና እኮ ይኸውልህ
እኔ የህዝቤ የማህበረሰብ ቁስልን እኮ ነው
እንደዛው እሱንም እንደዛው።
Shame ነው አዲስ ታይም በጣም shameful ነገር ነው እየሰራ ያለው።
እያጨቀያችሁ
Man up.
አንዴ ቆይ አንዴ አያና
ይሄ በጣም shameful የሆነ ነገር ምንድን ነው? አንዴ ቆይ የምትለው እኔ እየተናገርኩ ነው።
አይ አይ እዚህ መተህማ የአማራን genocide
የፈለግኩበት ሄጄ ነው የምናገረው። አንተ ትላንትና አንተ ጉራጌው እሱ ኦሮሞ ነው ስትለው አልነበረ?
Man up.
አንድ ጊዜ ዩሪ mute አድርገው፣ ልዕልና mute አድርጊው። ዩሪ ጥያቄው ገብቶኛል። እኔ ምን መሰለ አያና፣ ይኸውልህ የሻዕቢያ involvement እጁን ቀለበት አድርጎ እጁን እየሳመ ወደ ሀገር ቤት ይዞ
ምንድን ነው distract ማድረግን ምን አመጣው? እኔ ይኸውልህ ቆይ ቆይ ቆይ
አንዴ mute አድርገው። እኛ አይደለንም እኮ ያስገባ ነው። አየር ኃይል ገብቶ የኢትዮጵያን ኢንሳን እንዲያ አየር ኃይሉን እንዲያ ያደረገው አብይ አህመድ ይባላል። 25 ሺህ ሰላዮችን ይኸውልህ 25,000 የሻዕቢያ ሰላዮች ያደረገው አብይ አህመድ ይባላል።
ነገር ስማ። አዲስ ታይምስ ይሄ Hold, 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 hold on, hold on።
ሌላ ለምንድን ነው እንደዚህ የምታደርጉት?
የማይገናኝ ነገር ነው የምታወራው። እኔ ጃን ዳንኤል ይኸውልህ እኔ ጃን ዳንኤል ስልህ አንተ ዳንኤል እስራኤል ትላለህ።
የሚገናኝ ነገር ነው እንጂ የማወራው።
ዳንኤል ስለሚገናኝ እኔ የማወራው ይኸውልህ አዲስ ታይምስ ስልህ what time is it ትለኛለህ።
ኃይላችን external force የመነጨ አይደለም።
ምንም አይገናኝም።
ቅድም ደግሞ ሀጎስን የጨፈጨፈ
አንተ ሻዕቢያ ነው እንዲህ እያደረገን በመሀላችን ገብቶ
ቆይ ይኸውልህ ስለ መንግስት የምታወራው ነገር ካለ specifically በዛ አጀንዳ ላይ ስለ መንግስት ቀለበት አደረገ፣ ጡት ማስያዣ ገዛ፣ ምን አገባኝ? እሱን ሌላ ጊዜ እናወራዋለን። ዛሬ አሁን እያወራሁ ያለሁት specific, targeted and pinpointed የሆነ ነገር፣ የሻቢያ involvement against the sovereignty of Ethiopia፣ በኢትዮጵያ ሉዓላዊነት ላይ ሻቢያ involve አድርጓል። ዩሪ የተናገረው internal ነው፣ የ sovereignty threat ወይም የሉዓላዊነት አደጋው ውስጣዊ ነው። ውስጣዊ የሆነው ግን ከውጭ ተገፍቶ የገባ ስለሆነ ነው። እንዴት ተገፍቶ እንደገባ ኧረ በፈጠረ የሰው እያያዝልኝ በእናትህ
Internal ነው፣ 100% internal ነው። ይሄን መካዳችን አይ externalize ካረከው ኤርትራ ነው genocide ያደረገው ነው።
ምንድን ነው እያወራለሁ? ቆይ።
አሁን አንተ እንዲህ አይነት narrative በጣም ጥሩ አይደለም።
ቆይ እኔ እየተናገርኩ ያለሁት ነገር እኔ እየተናገርኩ ያለሁት ነገር እውነት ካልሆነ እውነት አይደለም፣ ችግር አለ፣ ይሄ ነው ይሄ ነው ብላችሁ ማስረዳት። እኔ አሁን አንተ የተናገርከው ነገር እኮ እየበተንኩ
ሀሳብን ችግር የለም ዩሪ፣ በሰዓታችን
በሰዓታችን የማናወራ ከሆነ ቆይ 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 ስለተቆራረጥክ የሚለውን ተወው፣ ደቂቃውን ብዙ አያስጨንቀኝም።
Go ahead። እኔ አያና ስለተቆራረጥ okay ስለተቆራረጥ ሰዓት እሰጥሃለሁ፣ ችግር የለውም። Go ahead.
It's okay። የት እንሄዳለን? እሱ ነው። It's not like ጦርነት happen እያደረገ አይደለም የምንሄደው። ምንም urgency እኮ የለም። Urgency ውንም ተውት። ለማጋለጥ ረድቶናል፣ expose አድርጎታል። አንድ ነገር ግን አዲስ ታይምስ interrupt እያደረግክ ስለሆነ በተረጋጋ መንፈስ ስማኝ። አንድ ነገር ልንገርህ። ዛሬ ይሄ room ብቻ አይደለም ያለው፣ dialogue ኣችንም ይሄ ብቻ አይደለም። ዛሬ አንተ ሌሎቹ ሰዎች እንዳይናገሩ እንዲያፍን ለዩሪ እየፈቀድክ እንደዚህ እያደረግክ አታድርግ፣ አታድርግ። በፈለገ ሰዓት ማንም ሰው እየከፈተ አይደለም። አሌክስ ምን አድርጎ ነው ያባረርከው? ሁለቴ mic ስለከፈተ ነው። ኤክሶደስ እንዳይናገር ፈቅደውለት ነው አንተ ተነስተህ ሄደህ ወጥቶ የሄደው።
No, genocide ን undermine ማድረግ እዛ ላይ ዩሪ ሲያደርግ
No, No, አይ no፣ ቆይ ስማኝ ስማኝ። እኔ ይኸውልህ ወቀሳና ምክርንም አለመቀበል ጥሩ አይደለም። አንዳንድ ጊዜ ስማኝ፣ ዛሬ ቅርበት ፈጥረህ ከዩሪ ጋር ምናምን ማለት ጥሩ ነው።
አሪፍ ነው። ሁሉም ሰው ቢቀራረብ ጥሩ ነው። እንደዚህ እናንተ በመቀራረባችሁ እኮ እኛም መተን እውነትን ለመግለጥ እድል አግኝተን ነበር። ጥሩ ነው። ግን እንደዛ overrun room ኡን አድርጎ ሌሎች ሰዎችን፣ እኔን እንኳን እሺ ኦሮሞ ነህ በሚለው ግፋሽ፣ አንተንም ትናንት ኦሮሞ ነህ በሚለው ገፍቶ ነበር፣ ዛሬ አቀፈ። ጥሩ ነው። እሱ ጉራጌ በሚለው ተገፍቶ ታቅፏል። ምንም ችግር የለው። መግፋት ማቀፉ ያለ ነው። ገባህ አይደለ? እዚህ ጋር እኮ ኤክሶዶስ አማራ አይደለም ተብሎ እኮ ነው የወጣው። አማራው ልጅ ማለት ነው። አሌክስም አማራ ነው፣ ተባሮ ነው የወጣው።
ሲኖር አልነበርኩኝም። አሁን point ኡ ላይ ሄዳ አያና ችግር
See, point ነው ground ኡ ሳላስተካከል ገና አሁን አንድ ነገር ልናገር ስል ደግሞ እኮ ዩሪ እንደፈለገ
ነው። አይገባም። ማንም ሰው አይገባም። ሀሳብ
Yeah, so ሀሳቤን express የማደርግበት እድል ከፈጠርክ ትንሽ የምናገረው ነገር ስላለኝ more እዚህ ላይ ካላችሁት ሰዎች ይልቅ እዚህ ላይም ጥሩ ሰዎች እንዳላችሁ አውቃለሁ። መረዳትም ማስረዳትም የምትችሉ influence እንዳላችሁ አውቃለሁ። መሬት ያለው 1300 እየሰማን ያለው ሰው ግን በተወሰነ ደረጃ light bulb እንዲመጣለት ነው። ልልና አሁን ስትናገር የነበረችው መጀመሪያ ላይ ይሄንን ነገር find out ስታደርግ መታ ለኦሮሞ ለሌላው ወገን አይደለም የተናገረችው፣ በውስጥ ለዩሪ ነው የነገረችው። ለዩሪ ነው የነገረችው። ራሷ መድረክ ላይ ስትል ነው የሰማሁት። ይሄ ነገር fishy ነው፣ የኤርትራውያን እጅ ከኋላ ይታይበታል። የሰውየውን ስም ጭምር አውጥታ ከኋላ ሆነው የሚዘውሩ እንደዚህ ሆነ ያልተደረገን ነገር ከሌላ ሀገር ከሩዋንዳ ላይ የተቀዳ ነገር ጭምር ትርክት መጥቶ የአማራን ሕዝብ ከፍተኛ የሆነ genocide ተጀምሯል፣ ተነስ ተነስ በሚል የስልጣን መጋለቢያ ለማድረግ የተሞከረ ስራ ነው። ይሄ ከኋላው ይመራው የነበረው ኃይል ዛሬ ጦርነት ሊመጣ ነው በሚል ድንጋጤ ተጋለጠ። ፊት ለፊት ወጥቶ አፍጥጦ በግልጽ እየሄዱ አብረው ስብሰባ ሲሰበሰቡ ኮንፈረንስ ሲያደርጉ እንደነበረ ነገሩ። በግልጽ ተቀናጅተው ኦፕሬሽን ፈጽመው ትግራይ ውስጥ የሚደረግ የመሳሪያ እንቅስቃሴን ጭምር ከሻቢያ ጥቆማ ወስደው ኦፕሬሽን አብረው እንደሰሩ እየነገሩን ነው። እኔ ደግሞ የምልህ ወደ ኋላ ተመለስና 2021 ጀምሮ ይህን ሁሉ ብጥብጥ የጀመሩበት የኢትዮጵያን internal የ sovereignty threat pose ያደረጉት ከሻቢያ ጋር ይሰሩ የነበሩ እነኚሁ አካላት ናቸው የሚለውን ነው እያሳየዋለሁ። እነኚህ አካላት በሚታወቅ ሁኔታ በተደረሰበት ሁኔታ information አብረው የሚቀያየሩ፣ ሚዲያዎችን አብረው የሚዘውሩ፣ ከኋላ ሻቢያ የሚዘውራቸው ሚዲያዎችን ተጠቅመው የሌለ ትርክት እየሰጡ ጨፈጨፈ ጨፈጨፈ ጨፈጨፈ፣ ህዝቡን ጭንቅላቱን አደንዝዘው አንዳንድ ቦታዎች ላይ መሬት ላይ ወርደው ወለጋ ላይ የሻቢያ ወታደሮች ሄደዋል የሚባል ዜና በምን አቅም እንደተደፈቀ information ኑ አለ። ልዕልናም ልነግርህ ትችላለች፣ እኔም ልነግርህ እችላለሁ። እዛ ተሂዶ ሰዎች ተገለው ገዳይ ቪዲዮ ቀርጾ ቪዲዮውን ለጥፎ genocide የሚባለው ትርክት ዛሬ የሚተረክበት ምክንያት እናውቀዋለን እኛ። እነኚህ ትልልቅ ህዝቦች በ genocide እንዲጠፉ እየተሰራ ያለ ስራ ስላለ አይደለም፣ ውሸት ነው እሱ። ዓለምም ያውቀዋል፣ ይስቅብሃል። ይሄ genocide የሚባለው ወሬ የሚወራው ነገ ተሰባጥሮ የሚኖረው ህዝብ ውስጥ ያሉ ትንንሽ ቁጥር ያላቸውን ህዝቦች ለማጥፋት ለመግፋት እድል እንዲፈጥር ነው። Water down የማድረግ ነው። ዓለም ከኢትዮጵያ genocide የሚባል ወሬ ከዚህ በኋላ አልቀበልም ሲባል አንተ ስራህን ለመጀመር ኤርትራ ያቀናጀችው የትርክት structure ነው። የዚህ አካል የሆኑ የዚህ እጅ ለእጅ አብረው የሚሰሩት ደግሞ ዛሬ ክብር ምስጋና ይግባው። በሰንበት መቼስ ምስጋና እናስገባለን ለፈጣሪ። ዛሬ እየተገለጡ ነው። ከትናንትና ወዲያ አየናቸው በአደባባይ መጥተው በሚያሳፍር ሁኔታ እኛ መንገድ ከፍተንላችሁ የአማራ መሬት ለእናንተ ቀይ ምንጣፍ ነው፣ ተሻግራችሁ ኦሮሚያ ድረስ ትሄዳላችሁ ብለው በአደባባይ ሲናገሩ ሰማናቸው። ቁጭ ብለው የኦሮሞን ህዝብ ሲያሰድቡ የአማራን ህዝብ ያውም የጎጃምን ህዝብ ሙልጭ አድርጎ በብልግና ስድብ የሚሳደብ ሰው ጎን ተቀምጦ ኦሮሞን ሲሰደብ አሜን ሲሉ ቆዩ። ይሄ ምንን ነው የሚያሳየው? የረዘመ ጊዜ አብረው የሰሩ፣ ስብሰባ አብረው የሚሰበሰቡ፣ የሐሰት ትርክት የተረኩ፣ genocide የሚባል ነገር በሰፈር ውስጥ አይደለም የሚጸድቀው። Genocide international term ነው ከ1948 ጀምሮ። ይሄን term ወስደው water down አድርገው የአማራ ህዝብ የራሱን ወንድሞች እንዲገድል እስከ ዛሬ ድረስ ዘር ተኮር በተደረገው ግድያ፣ በተለያዩ ቦታዎች ላይ በተደረጉ ጦርነቶች ከሞተው ህዝብ በእጥፍ የሚበልጥ አማራ ክልል ላይ ዛሬ አማራ አማራን እየወጋ እየተገዳደለ ነው ያለው። የዚህ ዲዛይን የሰሩት ሰዎች ከኤርትራ ጋር አብረው ተሰብሳቢ ከነሱ ጋር ሄዶ አይዞ በርታ ባዮች ዛሬም የፈለግከውን ብትሆን alliance ከአንተ ጋር አለን የሚሉ ናቸው። ይሄ ነው ግልጽ ይወጣልን። ምንም ጦርነት የለም፣ አይዟችሁ። ከመጣም ደግሞ የኢትዮጵያ ህዝብ የማንንም ድጋፍ አይፈልግም። Let alone ራሱን እንኳን በደንብ ማቀዳጀት የማይችል፣ ዛሬ የተናገረውን ነገ መድገም የማይችል አካል አይደለም፣ ምንም አይፈልግም። ግን regardless በሌለ ጦርነት የተደበቀው ሴራችሁ ተገልጧል። ህዝብ ይህንን እንዲያውቅ ነው። ነገ ደግሞ የታሪክ ተጠያቂ መሆን አንፈልግም። ባንዳነት በነገራችን ላይ ባንዳ ተከታይ አለው። በድሮም በጣሊያንም ጊዜ በእንግሊዝም ጊዜ ባንዳዎች ተከታይ አላቸው። ባንዳ ሊቀላውጥ ሲሄድ ተከታዩን ተጋብዘን ነው የምንሄደው ነው የሚለው። በክብር ተጠርተናል ነው የሚለው። ሄዶ ግን ውርደት ነው የሚያከናንበው። ሰሞኑን ያየነው ይሄንን ነው። ባንዳ ይሄንን ነው የሚያደርገው እና ከዚህ ራሳችሁን ጠብቁ። የኖራችሁበት ነው ደግሞ አዲስ alliance ከኤርትራ ጋር ወደፊት እናደርጋለን የሚለውንም ትርክት አንቀበልም። የነበረ ነው፣ ከ2021 ጀምሮ በግልጽ የሚታወቅ የነበረ ነው። ይሄ alliance አልፎ ተርፎ ዛሬ ግልጽ የሆነ ሀገር ክደት ሆኖ መጥቷል። ደግነቱ እባብ ልቡን አይቶ እግር ከለከለው የሚለው ነው። ሌላኛው አይመለከትህም የሚለው ትርክት ነው። እኔ ኢትዮጵያዊ ነኝ፣ አንተ የኢትዮጵያን ሀገረ መንግስት መምራት እፈልጋለሁ እያልክ እኔ ኢትዮጵያዊውን አይመለከትህም ትለኛለህ። ሌላውን ኢትዮጵያዊ አይመለከ ኦሮሞን አይመለከተውም ካልክ አስብ ከምባታውን ምን እንደምትለው፣ ሀዲያውን፣ ሽናሻው፣ ጉራጌውን፣ ወላይታውን፣ በርታውን አይመለከትህም እኔን ካልከኝ እኮ ኦሮሞን በህዝብ ቁጥር የሚበልጥህን ኦሮሞን አይመለከትህም ለማለት ከደፈርክ ሌላውን የኢትዮጵያ ብሔር ብሔረሰቦች ደግሞ በምን ደረጃ እንደምትንቅ ማሰብ ትችላለህ ማለት ነው። ስለሚመለከተኝ ነው ደግሞ ከብዙዎቻቸው የበለጠ ይመለከተኛል ብዬ ስለማስብ የሀገሬ ጉዳይ ስለሆነ ማለት ነው። እና ይሄኛው ትናንትና አዲስ ታይምስ አይመለከተውም እኮ ሲባል ነበር። ዛሬ ይመለከታል ስለተባለ እንደዚህ ያደርጋል። ሌላው አማራ ራሱ አንድ ቃል ተናግሮ አይመለከትም አይደል? እየተገደለ እኮ ነው ያለው መሬት ላይ የጸጥታ መዋቅሩ እየተገደለ፣ ሚሊሻው እየተገደለ፣ ፖሊሱ እየተገደለ፣ መምህራኑ እየተገረፉ እየታሰሩ፣ ይሄ ሁሉ ኦሮሞ ነው? ይሄ ሁሉ ወላይታ አይደል? አማራው እኮ ነው እንደዚህ እየተሰቃየ ያለው። በማን? ሻዕቢያ ሸርባ ኢትዮጵያ ውስጥ በፈጠረችው threat የተነሳ ማለት ነው። የዛ threat አቀነባባሪዎች፣ የዛ threat ወኪሎች ዛሬ በአደባባይ ባንዳነትን የአማራ ሕዝብ ባህሪ አስመስሎ ለማሳየት ሲሞክሩ የሚያስቆሙ አማራዎችን ከዚህ room ማባረር በጣም የሚያሳፍር ነው። በጣም የሚያሳፍር ነው። ደግነቱ መሬት ላይ ያለው ህዝብ 1% እንኳን በዚህ አይነት የተጠመደ የለም። እሺ ብሎ ሀገሩን የሚሰጥ የለም። አሳስቶት ጥቃት መጥቶብሃል ተብሎ የተሰራውም ስራ እየተገፈፈ ነው። ገና ደግሞ ዛሬ ጥሩ በር ከፍታችኋል። እናንተ ቀድሞም የሻዕቢያ እንደነበራችሁ አብራችሁ የሰራችሁት ስራም ደግሞ በግልጽ documented የሆነ እንደሆነ ለህዝብ እያሳየን እንሄዳለን። የሻዕቢያ ተገርዶ ግን ኢትዮጵያ ውስጥ የሚሰራ ፖለቲካ የአማራ ነው አንተን አይመለከትም የሚባለው ቅዠት ነው። ሌላ ሁለተኛ genocide የሚባል ነገር ኢትዮጵያ ውስጥ የለም፣ ተደርጎ አያውቅም፣ የለም። የሚረጋገጥልህ በ international community ሄደህ ስታረጋግጥ ነው genocide አለ የሚባለው እንጂ የሻዕቢያ ሰዎች ሰፈር ውስጥ ሰዎች ሰፈር ውስጥ
ለፕሮፓጋንዳ ተፈልጎ ነው። ይጨርስ። አዲስ ታይምስ ይጨርስ፣ ይጨርስ፣ አስጨርሱ።
እየጨረስክ ሄደህ
አይዟቸው ችግር የሻዕቢያ ሰዎች አዎ፣ የሻዕቢያ ሰዎች ኮንፈረንስ ውስጥ የወሰዱትን ዓላማ ይዘው መጥተው ኢትዮጵያ ውስጥ genocide አለ ሲሉ አንተም ኢትዮጵያ ውስጥ genocide አለ ስላልክ አይደለም።
እናስተነፍሰዋለን በኋላ።
Genocide የራሱ ህጋዊ የሚረጋገጥበት መንገድ አለ። ኢትዮጵያ ውስጥ ያለው ዘር ተኮር ጥቃቶች ደርሰዋል። ከፍተኛ ማፈናቀሎች ነበሩ። የጦር ወንጀሎች ተፈጽመዋል። ብዙ ጥፋቶች በኢትዮጵያ ውስጥ የደረሱ ጉዳቶች አሉ። እነሱ ከበቂ በላይ መስተካከል የሚገባበት አመክንዮ ይፈጥራሉ። Genocide የሚለውን ነገር የሚያዛምተው ግን ሻዕቢያና ከሻዕቢያ ጋር የሚሰራው ኃይል እንደሆነ ይሄ በደንብ ያረጋግጥልናል። የሚባልበት ምክንያትም ደግሞ ህዝብን አስቆጥቶ አስነስቶ እርስ በርስ ለማገዳደል ከመሆኑ በዘለለ የኢትዮጵያን ሉዓላዊነትና ማንነት ሀገር ለማፍረስ እነ መዶሻ እናፈርሳለን የሚሉት ማለት ነው ለማፍረስ ካለው ዓላማ በዘለለ ነገ የሚደረጉ የ genocide ዓላማዎችን ሌላው የዓለም አቀፍ ህብረተሰብ ወደኛ እንዳያይ ቀጥታ ነጥብ ለማድረግ እና ይህንን water down dilute ለማድረግ የሚሰራ ስራ ነው። ይህንን እያወቅን ሆ ብለን ደስ አለን ብለን ዝም ብለን የምንከተል ከሆነ ነገ ዋጋ ያስከፍለናል። ሌላውን ኢትዮጵያዊ የሚንቅ፣ የሚያዋርድ፣ የሚገፋ፣ ስልጣን ለእኔ ብቻ ይገባኛል፣ እኔ የበላይ ነኝ፣ ሀገር ሰሪ ነኝ እንደዚህ የሚል ትርክት የማንነቱ አካል አይደለም የዚህ ህዝብ። ይሄ ህዝብ ያለበትን ጉዳት ያለበትን ችግር ወስዶ ሌላ ትርክት ላይ ለጥፎ የሚንቀሳቀስ፣ ከሌሎች ህዝቦች ጋር በማጠላላት በማገዳደል ላይ ሀገርን አደክማለሁ ብሎ የሚሰራ አካል ዛሬ አብረውት የሚሰበሰቡ፣ ኮንፈረንስ የሚቀመጡ፣ ከሱ መሳሪያ የሚወስዱ፣ ከሱ ጥቆማ ወስደው ከሌሎች ከትግራይ ኃይሎች ጋር የሚጋጩ እነኝን አካላት አዝምቶብን በአደባባይ እያየናቸው ነው። ሌላኛው መጨረሻ ልናገር የምፈልገው no war ነን ምናምን አለ ዩሪ፣ በጣም ያሳቀኝ። ዛሬ አንተ no war ነህ። ከትላንት ወዲያ ሚኪ ቤት እንደገባህ የመጀመሪያ ካፌ የወጣው ቃል ምንድን ነው? ጦርነቱ አይቀሬ ነው ነው ያልከው። እኔ አንድ ሰዓት ጦርነት አንድ ጊዜ እንኳን ጦርነት ይካሄዳል አላልኩም፣ ስለማውቅም ማለት ነው። ምንም ጦርነት የለም። ወደ ሰላም ቢመጣ ነው የሚሻለው። መሀሪን እንደውም አድንቄ እዛ ላይ ከተናገሩት ከኤርትራ ልጆች መካከል ይሄ ነው ትክክለኛው የሚያዋጣ፣ ተነጋግሮ ተመካክሮ አብሮ የሚታደግበት ሀገር ነው። ሌሎችም room ኦች ላይ በተከታታይ consistency፣ በጣም ይሄ ነው ልዩነታችን። Consistently ነው የምናገረው። በሰላም መፈታት የሚችል ነው የሚፈታ ነው።
International ፖለቲካ ነው። National interest ኣችንን ግን አሳልፈን አንሰጥም። ዛሬ TPLF ን እንድወጋ ይረዳኛል፣ አብይን እንድወጋ ይረዳኛል፣ የበላይ እንድሆን ይረዳኛል በሚል ባንዳ ሆኖ መምጣት መቼ ባንዳ ስልጣን የሚይዝበት፣ ባንዳ የሚከብርበት፣ ባንዳ ኃይል የሚያገኝበት የለም፣ ዓለምም የለም። በዓለም ላይ ስትከዳ እኮ እያየህ እየናቀህ እኮ ነው የሚጠቀምብህ። ነገ መተህ የሆነ ቦታ ላይ ስትቀመጥ እኮ ማን እንደሆንክ ያውቃል። እሺ የሚልህ ይመስልሃል? የሚያከብርህ ይመስልሃል? የሌለ ነገር ነው እያወራን ያለ ነው። እኔ no war የምለው consistently ነው no war እያልኩ ያለሁት። ከኤርትራ ጋር no war የሚባለው national interest ኤ እስከማይጣስ ድረስ ነው። ሀገሬ ግን ጦርነት ከገባች ሀገሬን ደግፋለሁ። እኔ ሀገሬ ጦርነት ውስጥ ከገባች ሀገሬን ደግፋለሁ። ውስጤ ችግር የኦሮሞ ህዝብ እኮ ኢትዮጵያ ውስጥ አልተከበርኩም፣ ቋንቋዬ ተንቋል፣ ጋላ እየተባልኩ እየተረገጥኩ ነው ማንነቴ በሚልበት ዘመን እኮ ማለት ነው ፈረሱን ቀስቅሶ እኮ ሄዶ ነው የሚዋጋ የነበረው ከጣሊያን ጋር፣ ሀገሩን ያስከብር ነበር እኮ። ኃይለስላሴ ከሀገር ባልነበሩበት ጊዜ እኮ ወጥሮ ይዞ እኮ ሀገሩን ሲያስከብር የነበረው፣ ሲገደል የነበረው ከቤተ እምነቶቹ ጀምሮ እስከ ጀኔራሎቹ እኮ ድረስ እንደዛ ነው። ይኸውልህ አየህ፣ ጭቆና እንኳን እያለበት ትናንትና እንዴት አኮራችኝ ትግራይ አደይም ነው የምትባል ልጅ እዚህ መታ የነበረች ልጅ፣ የተጋሩ ልጅ፣ ያን ሁሉ ቁስል፣ በጣም recent የሆነ ነገር፣ recent የሆነ በደል፣ ያን ሁሉ ጥላቻ፣ ያን ሁሉ ይዛ ማለት ነው ሀገር ጋር ሲመጣ ግን አላስነካም ትላለች። አየህ፣ ከጉዳት ጋር የተያያዘ አይደለም፣ ከጥቅም ጋር የተያያዘ አይደለም፣ ከብሔር ፍላጎት ጋር የተያያዘ አይደለም። ሀገር ትበልጣለች። እና ይሄንን የሚያስጥል ቀስ ብሎ ውስጣችሁ የተሰራ በየኮንፈረንሱ ያጠጧችሁ የሻቢያ ተላላኪነት መንፈስ screw down አድርገውባችሁ አማራ አማራ መጫወት አትሞክሩ። አትወክሉትም፣ አማራን አይደላችሁም። አማራ የሻቢያ መልእክተኞች ናችሁ። በገሃድ አሳይታችሁናል። ብትሰድቡ ብትሉ ይሄ ኦሮሞ ነው፣ ጋላ እንደዚህ ነው፣ እንትና የለውም፣ መሬት የለውም፣ ትግሬ እንደዛ ብትል it doesn't matter። በ interest ላይ clearly ታይታችኋል። ለሻቢያ መላክ ብቻ ነው ስራችሁ ማለት ነው። Time ኣችሁን በደንብ አድርጌ ተጠቅሜበታለሁኝ። አመሰግናለሁ። 25 ደቂቃ ባላወራም እንደ አለቆቹ ጊዜ ስለፈቀዳችሁልኝ አመሰግናለሁ። ቀጥል።